ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ ተመልካቾች። በትግራይ ጊዜያዊ አስተዳደሩ እንደዚሁም በደብረ ጽዮን ቡድን መካከል የሚታየው ግብግብ በቀጠለበት በአሁኑ ወቅት አቶ ጌታቸው ረዳ ድምፃቸውን ሳያሰሙ ጣሊያን መግባታቸውን ለማወቅ ተችሏል። ምን ሊያደርጉ የሚለውንና ለፕሬዝደንት ኢሳያስ አፈወርቂ ያስተላለፉትንም መልእክት የምንቃኝ ይሆናል። በመጨረሻም ለበርካታ ወራት በጭምጭምታ ሲወራ የቆየ ጉዳይ አሁን ወደ እውነታነት ተቃርቧል። ሁለቱ ተቋማት ሊዋሃዱ ከጫፍ ደርሰዋል ተብሏል። ይህን ተከትሎ አንድ ኃላፊ ከስልጣን መነሳታቸው እየተነገረ ነው። የጠቅላይ ሚኒስትሩ ወዳጅ ናቸውም ተብሏል። ይህንንም ጉዳይ እንመለከታለን ተመልካቾች። ከትላንትናው የእሳት ቃጠሎ በኋላ መርካቶ ከዛሬ ማለዳ አንስቶ ደስ የማይል ድባብ እንደወረሳት እየተነገረ ነው። ከቅርብ ጊዜ ወዲህ ተደጋጋሚ የእሳት አደጋና የመንግስት ጠበቅ ያሉ ቁጥጥሮች እንደዚሁም ጫና ውስጥ የገባችው መርካቶ ነጋዴዎቿ አድማ ስለመምታታቸው የተሰማውን ነገር እንቃኛለን ተመልካቾች። በዕለቱ የያዝኩት አበይት ጉዳይ ነው። ወደ ዝርዝር መረጃዎቹ ሳሻግራችሁ በትግራይ ጊዜያዊ አስተዳደር እንደዚሁም በደብረ ጽዮን ቡድን መካከል የሚታየው ግብግብ በቀጠለበት በዚህ ወቅት አቶ ጌታቸው ረዳ ድምፃቸውን ሳያሰሙ ጣሊያን መግባታቸውን ለመስማት ተችሏል። አቶ ጌታቸው በአንድ ጉባኤ ላይ ለመሳተፍ ጣሊያን ከመሄዳቸው ከሳምንታት በፊት ስልጣናቸውንና ኃላፊነታቸውን በጊዜያዊነት ለምክትሉ ሌተናል ጀነራል ታደሰ ወረደ ያስረከቡ ሲሆን ለሕክምናና ለሌሎች ጉዳዮች ከሀገር እንደሚወጡም ሲዘገብ ነበረ። ታዲያ በድንገት ጣሊያን የገቡት አቶ ጌታቸው በዚያ ከአንድ ሚዲያ ጋር ያደረጉት ቃለ ምልልስ በርካቶችን እያነጋገረ ነው። አቨኒር ከተሰኘው የሀገሬው ተነባቢ ጋዜጣ ጋር ባደረጉት ቆይታቸው የኤርትራንም የወልቃይትንም የጣሊያን መንግስትም ለትግራይ ማድረግ ያለበትን እገዛም በተመለከተ በርካታ ነጥቦችን አንስተዋል። በቀዳሚነት አቶ ጌታቸው ባነሱት ሐሳብ የ2 ዓመታቱን ጦርነት ተከትሎ ወደ ትግራይ የገባው የኤርትራ ጦር አሁን ድረስ ይዞታውን እያጠናከረ ስለመሆኑ ተናግረዋል። ይሄ ወታደራዊ እንቅስቃሴ በተለይ ደግሞ በክልሉ ኢሮብ ወረዳ ጎልቶ የሚታይ መሆኑንም ገልጸዋል። የፕሪቶሪያው ስምምነት በትግራይ የውጭ ጦር ትግራይን ለቆ መውጣት አለበት በሚል ያስቀመጠ በመሆኑ ይሄ ኃላፊነት በፌዴራል መንግስት በኩል መፈጸም አለበትም ነው ያሉት። የጊዜያዊ አስተዳደሩ ፕሬዝደንት የኤርትራ ጦር አሁንም ድረስ በትግራይ የሚገኝ መሆኑን በሚመለከት ከሰጡት ማብራሪያ ጋር አያይዘው እኛ ከኤርትራ ጋር ሰላምን መፍጠር እንፈልጋለን፣ ከዚህ በኋላም ስለ ጦርነት ማውራት አንፈልግም ሲሉ ተናግረዋል። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት ጌታቸው ረዳ በጦርነቱ ለተፈጸሙ ወንጀሎች ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ጠቁመው ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል አስምረውበታል። አቶ ጌታቸው በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት መመለሳቸውም ተሰምተዋል። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ በዚሁ ቃለ ምልልስ የፕሪቶሪያው ስምምነት ሙሉ በሙሉ መተግበር ባለመቻሉ ህዝቡ በከፍተኛ ቁጣ፣ ብስጭትና ተስፋ መቁረጥ ውስጥ ጭምር ይገኛል ካሉ በኋላ ያም ሆኖ ከስምምነቱ መፈረም በኋላ ከፌዴራሉ መንግስት ጋር ተቋርጦ የነበረው ግንኙነት ወደ ነበረበት መመለሱ በመልካምነት የሚታይ መሆኑን እንዳስረዱ ነው የሰማነው። በሌላ መረጃ ተመልካቾች የመርካቶን ጉዳይ እንቃኛለን። ከትላንትና የእሳት ቃጠሎ በኋላ መርካቶ ዛሬ ከጠዋቱ አንስቶ ደስ የማይል ድባብ ወርሷታል ተብሏል። ከቅርብ ጊዜ ወዲህ ተደጋጋሚ የእሳት አደጋና የመንግስት ጠበቅ ያሉ ቁጥጥርና ጫና ውስጥ የገባችው መርካቶ ነጋዴዎቹ አድማ መጥተዋል ነው የተባለው። በመርካቶ የሚገኘው ጃቡለኔ ህንፃ ትላንትና እሁድ የእሳት ቃጠሎ ከደረሰበት በኋላ ዛሬ በገበያ ማዕከሉና ዙሪያው አገልግሎት እንደሌለ ተሰምቷል። በዚህም ነጋዴዎቹ በአብዛኛው አድማ ላይ በመሆናቸው ሱቆች ዝግ ናቸው ነው የተባለው። መርካቶን እየደጋገመ እየጎበኛት ካለው እሳት አደጋ ጎን ለጎን ከሰሞኑ የአዲስ አበባ ከተማ አስተዳደር እየወሰደ ያለው የተጠናከረ እርምጃ ውጥረት ውስጥ እንድትሰነብት አድርጓታል መርካቶን። በመርካቶ ነጋዴዎች ሽያጭ ካለደረሰኝ ማከናወን እንዳይችሉ ለመቆጣጠር መንግስት በገበያ ማዕከላት ውስጥ ተቆጣጣሪ ኃይልን እንዳሰማራ ነው የተዘገበው። በዚህ የተነሳ ሱቃችን ይታሸግብናል፣ ንብረታችንም ይወረስብናል በሚል ስጋት በርካታ ነጋዴዎች ሱቃቸውን ዘግተው ሰንብተዋል።
ይሁንና የከተማይቱ አስተዳደር ከእንግዲህ የመርካቶ ነጋዴዎች ለጅምላም ሆነ ለችርቻሮ ንግድ ስራ ደረሰኝ መስጠትና መቀበል አለባቸው በሚል ስራ ላይ የዋለው ደንብ ተግባራዊ በመደረግ ላይ ነው። ከሰሞኑ ከንቲባይቱ አዳነች አቤቤ በተሳተፉበት አንድ የግምገማ መድረክ ላይ የአዲስ አበባ ከተማ ያለፉት 4 ወራት ገቢ ዝቅተኛ መሆኑን ተከትሎ የከተማ አስተዳደሩ መርካቶ ላይ አይኑን በመጣል ጠንከር ያለ የቁጥጥር ስራ በማከናወን ላይ ይገኛል ነው የተባለው። ይህ በዚህ እንዳለ የኢትዮጵያ ብሎም የአፍሪካ ትልቁ ገበያ በተቀራራቢ ሳምንታት ውስጥ ለሁለተኛ ጊዜ አውዳሚ የሆነ የእሳት አደጋ ነው ያጋጠመው። ባሳለፍነው ሳምንት ደግሞ እንደዚሁ የአድማና ጥርጣሬ ዜናዎች ሲወጡ እንደነበረም የሚታወቅ ነው። ይህ የዛሬው አድማ ከትላንቱ የእሳት ቃጠሎና ከሰሞንኛው ውጥረት ጋር ተዳምሮ ለመርካቶ ሁኔታውን ከባድ አድርጎባታል። ትላንትና በአዲስ አበባ አዲስ ከተማ ክፍለ ከተማ መርካቶ ጃቡላኔ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ስፍራ የእሳት አደጋ ተነስቶ 6 ሰው ላይ መጠነኛ የተባለ ጉዳት፣ በንብረት ላይ ደግሞ ከፍተኛ ጉዳት ማድረሱ ነው የተሰማው። በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡላኔ ህንፃ በተለምዶ ድንች በረንዳ ተብሎ በሚጠራው አካባቢ በተነሳው የእሳት አደጋ ንብረት ላይ ከባድ ጉዳት ደርሷል የተባለ ሲሆን በቅርቡ ጥቅምት 11 ቀን 2017 ዓ.ም የዛሬ አንድ ወር ገደማ ሸማ ተራ ተብሎ የሚታወቀው ነባር ህንፃ አካባቢ በተነሳ ከባድ የእሳት አደጋ ከፍተኛ የንብረት ውድመት መከሰቱም የሚታወስ ነው። በትላንትናው ዕለት የእሳት አደጋው ያጋጠመበት ድንች በረንዳ አካባቢም ከዚህ ብዙም የማይርቅ ስፍራ ነው። 1 ሰዓት ተኩል በፈጀ ጊዜ እሳቱን ሙሉ በሙሉ በቁጥጥር ስር መዋል መቻሉን ለዶቼ ቬለ የገለጹት የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ ምንም እንኳን መንስኤውን እስካሁን ማጣራት ባይቻልም እሳቱ የተነሳው ተቀጣጥለው ከተሰሩ ሱቆች ነው ብለዋል። እሳቱ የተነሳበት ስፍራ በብዛት ስኒከር ጫማዎች የሚሸጡበት ነው ያሉ ሲሆን ኃላፊው አክለውም እሳቱ እየተነሳ እንዳለ አብዛኛውን ዕቃ በማውጣት ከቃጠሎ ማትረፍ ስለመቻሉም አስረድተዋል። የትላንቱ አደጋ አጋላጭነቱ ከዚህ በፊት በአካባቢው ከተነሳው ከበድ ያለ የእሳት አደጋ ሊከፋ የሚችልበት እድል እንደነበረም አስረግጠው ነገር ግን ትላንት እሁድ እንደመሆኑ አካባቢው ክፍት በመሆኑና በተደረገው ርብርብ እሳቱን መቆጣጠር ስለመቻሉም ነው የተናገሩት። የእሳት አደጋውን ለመቆጣጠር ወደ 18 የእሳት አደጋ ተሽከርካሪ ቦቴዎች ከ122 የአደጋ ጊዜ ሰራተኞች ጋር ስለመሰማራታቸውም ሰምተናል። በእሳት አደጋው 6 ሰዎች ላይ ቀላል የሚባል ጉዳት ደርሶባቸው ሕክምና ማግኘታቸው ነው የተገለጸው። በሌላ መረጃ በመጨረሻም ለበርካታ ወራት በጭምጭምታ ሲወራ የቆየው ጉዳይ እውን ወደ መሆን ተቃርቧል። ሁለቱ ተቋማት ሊዋሃዱም ከጫፍ ደርሰዋል። ይህን ተከትሎ አንድ ኃላፊ ከስልጣን መነሳታቸው እየተነገረ ነው። የቀድሞ ገዢ ፓርቲ ንብረት የሆኑት ዋልታ፣ አዲስ ሚዲያና ፋና ሚዲያ በአንድ ላይ ተጠቃለው ጠንካራ ሚዲያ እንዲሆኑ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ ስለመሆኑ ተሰምቷል። ካለፈው ሳምንት መጨረሻ ጀምሮ የማዋሃድ ስራው የተጀመረ ሲሆን የእነዚህን ሚዲያዎች አዲስ ጥምረት በቦርድ ሰብሳቢነት እንዲመሩ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ተመድበዋል። በስራ አስፈጻሚነት ደግሞ የሬዲዮ ፋና ስራ አስኪያጅ አድማሱ ዳምጠው እንዲቀጥሉ መወሰኑም ነው የተሰማው። ሌሎች የበታች አመራሮችን የመመደብ ስራ በዚህ ሳምንት የሚቀጥል ሲሆን የዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሐሰን እስካሁን አልተመደቡም። አቶ መሐመድ ከውህደቱ ወራት አስቀድሞ ኃላፊነታቸውን ውክልና ሰጥተው በአብዛኛው በስራ ገበታ ላይ እንደማይታዩ የስራ ባልደረቦቻቸው ተናግረዋል። ከውህደቱ ጎን ለጎን የስራ አስፈጻሚውና የፋይናንስ ቢሮው ታሽጎ የሂሳብ ሰነዶች ምርመራ መጀመሩን ለጉዳዩ ቅርብ የሆኑ ምንጮች ተናግረዋል። ይህ አሰራር የድርጅቱን የግብር ኃላፊነት ለመዝጋትና ለርክክብ የሚደረግ መሆኑን ጉዳዩን በኃላፊነት ከሚመሩት አካላት ተሰምተዋል። ሰራተኞች ካለፈው ሳምንት ጀምሮ ወደ ስራ ሲገቡና ሲወጡ በጥብቅ እንደሚፈተሹ እንደዚሁም ላፕታፕ ኮምፒውተሮችን ይዞ መግባትም ሆነ መውጣት ስለመከልከሉም ተነግሯል። አቶ መሐመድ ዋልታን በመሩበት ዓመታት በሚሊዮኖች ብር የሚቆጠር የፕሮጀክት ስራዎች ያስጀመሩ ሲሆን ዘመናዊ አውቶሞቢሎችን በመግዛትና ከሚዲያ ስራ ውጪ በርከት ያለ ገንዘብ መድበውም እንደነበረም ለጉዳዩ ቅርብ የሆኑ ምንጮች ለዋዜማ አስረድተዋል። በዋልታ ሚዲያ ስለነበረው የፋይናንስ እንቅስቃሴ አውቃለሁ የሚሉ የቀድሞ የድርጅቱ ባልደረባ ዋልታ ከሚያገኘው ገቢ በ10 እጥፍ የሚበልጥ ወጪ ያወጣ እንደነበረና አብዛኛው ገንዘብም ከመንግስት ምንጮች የሚመጣ እንደነበረ ነው የተናገሩት። የስራ አስፈጻሚውና የፋይናንስ ቢሮዎች የታሸጉት በሽግግር ወቅት መረጃዎች እንዳይጠፉ ለማድረግ እንጂ የተለየ የሙስና ጥርጣሬ ኖሮ አይደለም የሚሉት አሁን በስራ ላይ ያሉ የድርጅቱ የአስተዳደር ሰራተኛ ደግሞ ቀደም ባሉ ዓመታት የተገዙ 4 ውድ መኪናዎችና አንዳንድ ፕሮጀክቶች ጉዳይ የመንግስት አካል ባለበት ተገምግሞ ስህተት እንደነበረ ተማምነን ተፈቷልም ብለዋል። አቶ መሐመድ ሐሰን በጠቅላይ ሚኒስትሩ የህይወት ታሪክ ዙሪያ ሰውየው በሚል ርዕስ መጽሐፍ የጻፉና የቀድሞ የሬዲዮ ፋና ጋዜጠኛ ናቸው። 400 ሰራተኞች ያሉት ዋልታ ሚዲያ ከ1000 በላይ ሰራተኞች ካሉት ሬዲዮ ፋና ጋራ ተዋህዶ በሀገሪቱ ተጽዕኖ ፈጣሪ ሚዲያ ለመሆን ግብ ማስቀመጡን የውህደት አመቻች ከሆኑት ምንጮች ለመረዳት ተችሏል። በውህደቱ ስራችንን እናጣለን የሚል ስጋት ያላቸው ሰራተኞች በዚህ ሳምንት ስለ ዕጣ ፈንታቸው ለመስማት በመጠባበቅ ላይ እንደሚገኙ የተነገረ ሲሆን፣ ውህደቱን ከሚመሩት ወገኖች እንደተሰማው ግን ዋልታም ሆነ ፋና ከስመው በአዲስ መልክ የሚመሰረትና የፋናን ስም ይዞ የሚቀጥል ተቋም ይኖራል። በዚህ ሂደትም ከስራው የሚሰናበት እንደማይኖር መረጃውን አጋርተዋል። ግን እንዲያም ሆኖ አቶ መሐመድ ሐሰን የተባሉት የዋልታ ስራ አስፈጻሚ በቀደመው ኃላፊነታቸው እንደማይቀጥሉና በቅርቡም እንደተሰናበቱ የሚጠቁሙ መረጃዎች ወጥተዋል። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን እንደመጣ የፓርቲ ንብረት የሆኑትን ሚዲያዎች ለመዝጋት ከውሳኔ ላይ ተደርሶ የነበረ ቢሆንም አፈጻጸሙ አስቸጋሪ ስለነበረ እንዲዘገይ ተደርጎ ነበረ። በሂደት ግን የሬዲዮ ፋናን አመራር በመከለስ የህዝብ ሚዲያዎችን እንዲገዳደር በርካታ ገንዘብ ተመድቦለት እንዲጠናከርም ተደርጓል። ፋና የህወሓት ኢህአዴግ የትጥቅ ትግል ሚዲያ ሆኖ ከተጀመረ በኋላ በንግድ ሬዲዮ ስም የቀጠለ ሲሆን፣ ዋልታ ደግሞ የኢህአዴግ የመረጃ ማዕከል በሚል ይታወቅ ነበረ። ዋልታ መጀመሪያ የዜና ወኪል ሆኖ ለዓመታት እየሰራ ሲሆን በቅርብ ዓመታት ወደ ኤሌክትሮኒክ ሚዲያ ዘርፍ የተሸጋገረም ነው።